ሰሙነ ሕማማት ከሆሳዕና ማግስት ሰኞ ጀምሮ እስከ ዓርብ ስቅለት ድረስ ሰሙነ ሕማማት ተብለው የሚጠሩት ሳምንታት ዕለታት ይህንን የጌታችን ኢየሱስ ክርስቶስን ሞተ መስቀሉን በማሰብ ሕማመ ሞቱን በማሰብ በመዘከር በጾም በጸሎት በስግደት የምናሳልፋቸው ዕለታት ናቸው ማለት ነው። አምስቱ ዕለታት ከሰኞ እስከ ዓርብ ያሉት የብሉይ ኪዳን ወይም የ5500 ዘመን መታሰቢያዎችን ናቸው። ከሰኞ ሰሙነ ሕማማት እስከ ዓርብ ድረስ ባለው ክርስትና ማንሳት፣ ቅዳሴ መቀደስ፣ የሞተ ሰው ጸሎተ ፍትሐት ማካሄድ፣ መስቀል ማሳለም፣ ማሕሌት መቆም፣ ሰዓታት መቆም፣ ይህን የመሳሰሉ የቤተክርስቲያን አገልግሎቶች ሁሉ በሰሙነ ሕማማት አይፈጸሙም። የማይፈጸሙበት ምክንያት ይህ የሰሙነ ሕማማት ዕለታት የ5500 ዘመን የዓመተ ፍዳ የዓመተ ኩነኔ መታሰቢያዎች ናቸው። መታሰቢያነታቸውም መድኃኔዓለም ክርስቶስ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ከመወለዱ ሰው ከመሆኑ በፊት እነዚህ ነገሮች ሁሉ አልነበሩም። ክርስቶስ በዕለተ ዓርብ ተሰቅሎ በመስቀል ላይ ከመዋሉ በፊት ቅዱስ መስቀል ስላልነበረ መስቀል መሳለም የለም ነበር። ከዚያ በፊት የመስቀል ቡራኬም አልነበረም። መድኃኔዓለም ክርስቶስ በመስቀል ላይ ተሰቅሎ ጎኑን በጦር ተወግቶ ከጎኑ ትኩስ ደም ጥሩ ውሃ ሲፈስ ውሃው ለጥምቀታችን ደሙ ስጋው ቁርባን ምስጢረ ቁርባን ሕይወት ህብስተ ሕይወት ህብስተ መድኃኒት ሆኖ ደሙ ጽዋ ሕይወት ጽዋ መድኃኒት ሆኖ ከመሰጠቱ በፊት ጥምቀት አልነበረም። ማይገቡ አስቀድሞ ጥምቀት አልነበረም እና ክርስትናም አልነበረም። ሰው ሲሞትም ፍትሐት አልነበረም እና ይህንን ለማስታወስ ከሰኞ እስከ ዓርብ ያሉት ዕለታት የብሉይ ኪዳን ዘመን ወይም ደግሞ የ5500 ዘመን የዓመተ ፍዳ የዓመተ ኩነኔ መታሰቢያ ሆነው ስለተቀመጡ በዘመነ ወንጌል በዘመነ ሐዲስ የሚፈጸሙት የቤተ ክርስቲያን ስርዓታት አይፈጸምባቸው።